በዚህ በ2018 አዲስ ዓመት ምን ለመስራት አስባችኋል? ምን ልስራ? ምን ተጨማሪ ስራ አሰግኝቴ ገቢዬን እንዴት ላሳድግ፣ እንዴት ልስራ፣ እንዴት ልደግ፣ እንዴት የተሻለ ደረጃ ላይ ልድረስ እያላችሁ እያሰባችሁ እየተጨነቃችሁ ላላችሁ ሰዎች እነሆ እነዚህን ሁለት የቢዝነስ አይነቶች አስተዋውቃችኋለሁ። እጅግ ጠቃሚ ናቸው። አብራችሁን ከቆያችሁ እንዴት እንደሚሰሩ፣ ለመስራት ምን ያህል ካፒታል እንደሚያስፈልጋቸውና እንዴት አድርገን ብንሰራቸው ተጠቃሚ እንደምንሆን። ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮች፣ በያላችሁበት የተከበረ ሰላምታዬ እየደረሳችሁ ለእናንተ የሚሆን በአዲስ ዓመት በ2018 ዓ.ም. ምን ስራ ልጀምር፣ እንዴት አድርጌ ልደግ፣ እንዴት አድርጌ የተሻለ ደረጃ ልድረስ እያላችሁ ለምታስቡ ሰዎች እጅግ ጠቃሚ የሆነ ሁለት የቢዝነስ አይነቶችን ይዤላችሁ ቀርቤያለሁ። እነዚህ የቢዝነስ አይነቶች እንዴት ይሰራሉ? ለቢዝነሱ የሚያስፈልገንን እውቀት ከየት ማግኘት እንችላለን? ቢዝነሳችንን እንዴት ማስፋፋት፣ የገበያ ተደራሽነት ማግኘት እንችላለን? የሚሉትን እጅግ ወሳኝ ወሳኝ ሀሳቦች ስለሆነ እስከ መጨረሻው ካዳመጣችሁኝ በሚገባ ትጠቀሙበታላችሁ። ተከተሉኝ። Like፣ share፣ subscribe ማድረግንም ደግሞ አትርሱ። አመሰግናለሁ። ዛሬ ስለ ቢዝነስ ነው የምናወራው። ስለሚያዋጣ ቢዝነሶች እንነጋገራለን። በጣም በርካታ ሰዎች ስኬታማ የሆኑበት፣ ከፍተኛ ደረጃ የደረሱበት ምርጥ ቢዝነስ ነው የምነግራችሁ። ይህንን እስከ መጨረሻው ቪዲዮውን ተከታተሉት፣ በሚገባ ትጠቀሙበታላችሁ። ስለዚህ ስለ ቢዝነሶቹ አንዳንድ ነገሮችን ከመናገሬ በፊት እንግዲህ የ2018 ዓመተ ምህረት አዲስ ዓመት እየደረሰ ነው። በአዲስ ዓመት ምን ልስራ፣ ምንድን ነው እቅዴ ሊሆን የሚችለው፣ የራሴ ቢዝነስ ያስፈልገኛል ወይ የምትሉ ውድ ተከታታዮቼ፣ ይህንን ቢዝነስ እንዴት እንደምትጀምሩ፣ ምን ያህል ካፒታል እንደሚያስፈልጋችሁ፣ ምን አይነት ቢዝነስ እንደሆነ፣ ምን ምን ብትሰሩት የተሻለ ደረጃ እንድትደርሱት፣ ቀለል ያለ ቢዝነስ ነው፣ ግን እጅግ በጣም ተፈላጊ የቢዝነስ አይነት ነው የምነግራችሁ። እስከ መጨረሻው በደንብ ተከተሉኝ፣ ትጠቀሙበታላችሁ። ለሌሎችም share በማድረግ በርካታ ሰዎች፣ የተቸገሩ ሰዎች፣ በቢዝነስ ውስጥ ግራ የገቡ ሰዎች ይህንን ቢዝነስ ቢከተሉት መልካም ነው ብዬ መናገር ፈልጋለሁኝ። ስለዚህ እስከ መጨረሻው በሚገባ ተከተሉኝ። የዛሬው ቢዝነስ እንግዲህ ካሰብኳቸው የቢዝነስ አይነቶች ውስጥ በጣም ጠቃሚ የሆነውን የልብስ fashion designer መሆን ነው። እንግዲህ ይህ ቢዝነስ በዓለም ላይ እጅግ በጣም በርካታ ሰዎች ወይም ደግሞ በዓለም ላይ እጅግ አዋጭ ከሚባሉ የቢዝነስ አይነቶች ውስጥ አንዱ ነው። ከፍተኛ ደረጃ ላይ ያለ ይህ የቢዝነስ ነው። ምክንያቱም እያንዳንዱ ሰው ይለብሳል፣ መልበስ አለበት። ልብሶች ደግሞ እንዴት ዲዛይን እንደሚደረጉ ማወቅ መቻል ይኖርብናል። ይህ የቢዝነስ እንትን ሁልጊዜም ሰዎች ልብስ ይፈልጋሉ፣ ሁልጊዜም ልብስ ይለብሳሉ። ስለዚህ የሚለብሱት ልብስ ዲዛይን ማድረግ እጅግ አዋጭ የቢዝነስ አይነት ነው የምነግራችሁ ማለት ነው። ምንጊዜም የማይነጥፍ እጅግ አዋጭ የቢዝነስ አይነት ነው። ምንጊዜም የማይነጥፍ እጅግ አዋጭ የቢዝነስ አይነት ነው። ይህንን የቢዝነስ አይነት እንዴት አድርጋችሁ ወደ ስራ እንደምትገቡ፣ ለቢዝነሱ ምን ምን እንደሚያስፈልጋችሁ፣ እንዴት በቀላሉ መጀመር እንደምትችሉ እሱን ነው የማሳያችሁ። የዚህ ቲዩብ ዋና ዓላማው ሰዎች ያላቸውን አቅም ተጠቅመው እንዴት ኑሯቸውን ማሻሻል፣ እንዴት ራሳቸውን፣ ቤተሰቦቻቸውንና ሀገራቸውን መጥቀም እንደሚችሉ ምልከታ መፍጠር ነው። ስለዚህ ያንን አስተሳሰብ በሰዎች ዘንድ ማስረጽ ነው። የ fashion design ደግሞ ሁልጊዜም ተፈላጊና አዋጭ ቢዝነስ ነው። በዚህ ላይ በዓለም ላይ ታዋቂ የሆኑ ሰዎች፣ ፋሽን የሚያስተዋውቁ ሰዎች፣ የእግር ኳስ ተጫዋቾች፣ አትሌቶች፣ የፊልም አክተሮች፣ እነዚህ በጠቅላላ ፋሽንን የሚከተሉ፣ fashion designer ኦች ደግሞ በእነዚህ ሰዎች ራሳቸውን፣ ድርጅታቸውን፣ ስራቸውን የሚያስተዋውቁት የቢዝነስ አይነት ነው። ስለዚህ ይህንን ቢዝነስ ለመጀመር ምን ምን ያስፈልገናል ወይንም ደግሞ በምን መልክ ብንጀምር የተሻለ አዋጭ ይሆናል ስለሚለው ሀሳብ እነግራችኋለሁኝ። እስከ መጨረሻው ተከተሉኝ። Fashion designer መሆን እችላለሁ ለምትሉት ነው ይሄን የማሳያችሁ። እንግዲህ በሚገባ ተከተሉ። Fashion designer ለመሆን የሚያስፈልገው አንዱና ወሳኙ ወይንም መሰረታዊ ነገር ተቋማት ውስጥ ገብቶ የ fashion design ስልጠና መውሰድ ነው። Fashion design ስልጠና እጅግ አዋጭ ስለሆነ በሚገባ ትኩረት ሰጥተን ልንሰለጥን፣ ልንማር፣ practical ልናደርግ፣ ልንለማመድ ይገባል።
ምክንያቱም እኛ በደንብ ብቁ ስንሆን ነው ቢዝነሳችንም ብቁ የሚሆነው ማለት ነው። እና fashion design የሚያሰለጥኑ በርካታ ተቋማት አሁን እየበረከቱ መጥተዋል። በውጭው ሀገር በዩኒቨርሲቲ ደረጃ ይሰጣሉ። Fashion design እጅግ አዋጭ ስለሆነ ማለት ነው። በእኛ ሀገርም አንዳንድ ተቋማቶች እዛም እዛም እየተከፈቱ ስለሚገኙ በእነሱ ተቋማቶች ውስጥ ገብቶ መማር የመጀመሪያው fashion designer ለመሆን እጅግ ወሳኝና አብሮ የሚዘልቅን እውቀታችንን ይዘን መገኘት ይኖርብናል። ይህን ስናደርግ የሚያስፈልጉን እንግዲህ ለመማር የሚያስፈልጉን ነገሮችን አሟልተን ወደዚህ ቢዝነስ መማር ይኖርብናል ማለት ነው። ከተማርን በኋላ ይሄንን እንትን ሙያውን እየተለማመድን ደግሞ የበለጠ ማዳበር ይኖርብናል። ሁለተኛው የመማሪያ መንገድ እንግዲህ አሁን ቴክኖሎጂ እየተስፋፋ ባለበት ሰዓት የኦንላይን ትምህርቶችን fashion design እንዴት እንደሚደረጉ የምንማርበት ነው ማለት ነው። እንግዲህ በየቀኑ በሺህ የሚቆጠሩ ቪዲዮዎች ይለቀቃሉ። እነዚህን የ fashion design ከኛ ፍላጎት ጋር የሚሄዱትን የፋሽን ዲዛይኖችን መማር ይኖርብናል። ስንማር ተገቢውን ትኩረት፣ ተገቢውን ማስታወሻ፣ ተገቢውን የአሰራር ሂደት እያየን ምን ያህል ልኬቶች ምን ያህል እንደሆኑ፣ የሚሰራው ስራ ምን ምን ላይ እንደሆነ፣ ምን ያህል ስራ ብንሰራ የሚያስፈልጉ ነገሮች እንዴት ዲዛይን ፈጠራ creativity ያችንን ደግሞ ጨምረን ሰዎች የሚወዱትን የአልባሳት አይነት እንዴት መስራት እንደምንችል በየቀኑ መማር እንችላለን ማለት ነው። እንግዲህ በዚህ መልክ በሚገባ ከተማርን እንግዲህ በኦንላይን ላይ የምንማራቸው ትምህርቶች እና በእንትን ሰርተፍኬት ሊሰጠን ይገባል። ሰርተፍኬቶችን ይዘን ከተማርን እንትን ካልን በኋላ ወደ ስልጠናችንን ከጨረስን በኋላ ተቀጥረን መስራት ብንችል የተሻለ ይሆናል። ተቀጥረን ስንሰራ በጣም በርካታ የስራ አይነቶችን ስለምናገኝ ማለት ነው። በአካባቢያችን ያሉ የልብስ ስፌት የሚሰሩ ሰዎች ጋር ተቀጥረን መስራት እንችላለን። ተቀጥረን ብንሰራ አንደኛ ብዙ ሰዎች እንተዋወቃለን። ሁለተኛ ስራው እንዴት እንደሚሰራ ስንማር ያለውና practical ስናደርግ ያለው difference ስላለው ልዩነቱን እየተረዳን በሚገባ ለሙያው የሚገባውን ክብር ሰጥተን ተምረን ትኩረት ሰጥተን እንትን ካልነው አዋጭነቱ ምንም ጥርጥር የሌለው ስራ ነው ማለት ነው። ይህንን ነገር ለምሳሌ በዚህ በልብስ ስፌት ከጥገና ጀምሮ በርካታ ስራዎችን ሲሰሩ የነበሩት የአምባሳደር ባለቤት አቶ ሰይድን የእሳቸውን ተሞክሮ፣ icon ሰው ናቸው ኢትዮጵያ ውስጥ። የእሳቸውን ተሞክሮ እንግዲህ ከትንሽዬ ከልብስ ስፌት ተነስተው ነው ትልቅ ቢዝነስ መገንባት የቻሉት። ይህንን ቢዝነስ በደንብ ማሳደግ፣ ማስፋፋት፣ ከፍተኛ ደረጃ ላይ ማድረስ ይቻላል። የሚከለክለን አንዳችም ነገር የለም። ስለዚህ ለቢዝነሱ በምንሰጠው ትኩረትና በምናደርገው በምንለፋው ልፋት ልክ የሚከፍለን አዋጭ ቢዝነስ ነው።
ከዛ ሌሊትና ቀን እዛው ነው የምሰፋው።
የሙያውን ባለቤት ከሆንን እውቀቱን ከያዝን በኋላ ለቢዝነሱን ለመጀመር ምን ምን ነገሮች ያስፈልጉናል ወደሚለው ወደ ቀጣዩ ሀሳብ እሻገርላችኋለሁኝ። ይህን ቢዝነስ ለመስራት የሚያስፈልጉ የልብስ መስፊያ ማሽን ያስፈልገናል። ይሄ የልብስ መስፊያ ማሽን እንግዲህ እንደየደረጃው ከ30 ሺህ እስከ 50 እስከ 60 ሺህ ብር እንገዛዋለን ማለት ነው። ይህንን ገዝተን እኛ ለቢዝነሳችን ማስጀመሪያ ዋና መሰረታዊ የሆነውን የልብስ መስፊያ ማሽን ሊኖረን ይገባል ማለት ነው። ስንለማመድም ስንማርም እነዚህ ነገሮችን practical እያደረግን የምናይበት ነው። እንደ አቅማችን ደረጃ እንደ እንትናችን ይህንን የልብስ መስፊያ ማሽን ሊኖረን ይገባል። ሁለተኛው ካውያ ነው። ካውያ የሚያስፈልግ ስለሆነ ልብሶቹ ለመተኮስ የሚያስፈልጉ ስለሆነ ካውያ ያስፈልገናል፣ ጠረጴዛ ያስፈልገናል፣ መቀስ፣ የተለያዩ የክር አይነቶች፣ ዚፕ፣ ቁልፎች፣ እነዚህ ትናንሽ የሆኑ እንትኖችን ማሟላት ይኖርብናል። ከዛ በኋላ ልብሶች የምንለማመድበት ልብሶች ያስፈልጉናል። እንደ አቡጀዲ እየገዛን እዛ ነገር ላይ መለማመድና መስራት የሚኖርብን ይሆናል። ስለዚህ ይህ ቢዝነስ በዚህ ባጭር በትንሽ ነገር መጀመር የምንችለው ስለሆነ አዋጭ የሆነ ቢዝነስ ነው። በተለይ እነዚህ fashion design የማድረግ ፍላጎት፣ ተሰጥኦ፣ ዝንባሌ ያላችሁ ሰዎች በዚህ ቢዝነስ ላይ ብትሰማሩ እጅግ የምትጠቀሙበት ይሆናል።
ከዛ በተጨማሪ እያደገ ሲመጣ እንግዲህ ቢዝነሳችሁ overlock እና ሌሎች interlock የሚባሉትን ማሽኖች እያሟላችሁ ከፍ እያላችሁ ትሄዳላችሁ። ከቢዝነሱ ጋር ግን በአጭሩ ለማስተዋወቅ እነዚህ ከላይ የጠቀስኳቸው material ኦችን አሟልታችሁ ወደ ቢዝነስ መጀመር ትችላላችሁ። ይህንን ቢዝነስ በሙሉ ሰዓታችሁ ወይንም ደግሞ በትርፍ ጊዜያችሁ መስራት የምትችሉ ሲሆን፣ ሱቅ ተከራይታችሁ ለምትሰሩ የምትሰሩበትን አልባሳቶች ማሟላት ያስፈልጋል። ስለዚህ እነዚህ ነገሮችን አሟልታችሁ ወደ ቢዝነሱ ትገባላችሁ ማለት ነው። ሁልጊዜም የትኛውም ቦታ ላይ የልብስ ስፌት ዲዛይን ማድረግ ተፈላጊ ስለሆነ በስራው ላይ የተሻለ ደረጃ መድረስ ትችላላችሁ። ምን ያህል መነሻ ካፒታል ያስፈልገናል ካላችሁ እንግዲህ እንደየደረጃው እንትን የሚል ሲሆን፣ ሆኖም ግን አሁን ባለው የገበያ ሁኔታ ከ80 ሺህ እስከ 100 ሺህ ብር ባለው ቢዝነሱን መጀመር ትችላላችሁ። ይህንን ቢዝነስ ቤት ተከራይታችሁ መስራት የማትችሉ ደግሞ ኦንላይን ላይ ያው የበርካታ የኦንላይን ንግድ ውስጥ ገብታችሁ እሱን ነገር ብትሰሩት ሰዎች order ያደርጉላችኋል ማለት ነው። የስራችሁን quality እና ጥራት እየታየ ደግሞ ኤክስፖርት እስከ ማድረግ ወደ ውጭ በሰዎች የመላክም ደረጃ ላይ መድረስ የምትችሉበት የቢዝነስ አይነት ነው። ስለዚህ የቢዝነስ እጅግ የሚወደድ፣ እጅግ የሚያስፈልግ፣ ሰዎችን የሚያስውብ፣ ለሰዎች ከፍተኛ ምስጋና የሚሰጧችሁ ቢዝነስ ስለሆነ ተገቢውን ትኩረት ሰጥታችሁት ከሰራችሁት የምታድጉበት የቢዝነስ አይነት ነው። የገበያ ተደራሽነትን እንዴት ማግኘት እንችላለን ወደሚለው ደግሞ ሰፋ ሳደርግላችሁ የገበያ ተደራሽነታችሁ ከፍ የሚለው አንዱኛው የሱቅ ከፍታችሁ በምትሰሩበት ጊዜ የምከፍቱበት ቦታ ሰዎች ለዚህ አይነት እንቅስቃሴ ያለበት ቦታ ላይ እንዲሆን በጣም ይመረጣል። ምክንያቱም ቢዝነስን ተመራጭ ከሚያደርጋቸው ነገሮች ዋነኛና መሰረቱ place ወይንም የሚከፈትበት ቦታ ስለሆነ ይሄ የመጀመሪያው ወሳኙ ይሆናል ማለት ነው። ሁለተኛው ለስራችሁን የምታስተዋውቁበት ነገር እጅጉን ያስፈልጋችኋል። ስራችሁን በደንብ የሚያስተዋውቅ ነገር ያስፈልጋችኋል ማለት ነው። ስራችሁን የሚያስተዋውቀው ነገሮች ምንድን ናቸው ካልን አንደኛው ማስታወቂያ ባነር አሰርቶ መለጠፍ ነው። ባነር አሰርቶ በሰፊው ቆንጆ ዲዛይን ያሉ ሰዎች ልብስ አይነቶችን ባነር አሰርቶ የራሳችሁን የንግድ ምልክት ወይንም በስማችሁም ከሆነ ያንን የንግድ ምልክት አሳትማችሁ ቆንጆ አድርጋችሁ ማስታወቂያ መለጠፍ እጅግ ጉልበት አለው። የልብስ quality የምትሰሯቸው ፋሽን ዲዛይኖችም ይሄም እጅግ ወሳኝ ነው ማለት ነው። የምትሰሩት በሚገባ በጥራትና quality ከሆነ ተጠቃሚዎች ደግሞ እከሌ ጋር በጣም ቆንጆ ልብስ ይሰፋል፣ በጣም አሪፍ አድርጎ ይሰራል እያለ ስለሚያስተዋውቅላችሁ one to one contact በዛ የቢዝነሳችሁ እየሰፋ ይሄዳል ማለት ነው። ስለዚህ ምንጊዜም ስትሰሩ በጥንቃቄና ቆንጆ አድርጋችሁ ራሳችሁን update እያደረጋችሁ customer ኣችሁን ትኩረት ውስጥ ያደረገ ቢዝነስ እንዲሆን ይህንን ማድረግ ይጠበቅባችኋል። በተጨማሪ እንግዲህ አሁን እንትን እያለ ያለው የ social media ላይ በማስተዋወቅ ስራችሁን መቀጠል ትችላላችሁ። Social media ጉልበት አለው። በእርግጥ ውድድሩ እንደዛው መጠኑ እየጨመረ ሲሆን በተለያዩ በቲክቶክ፣ በፌስቡክ፣ በኢንስታግራም፣ በዩቲዩብ በመሳሰሉት ዘመኑ በፈጠረልን የ social media ስራችሁን እንዴት እንደምትሰሩ እየሰራችሁም እያስተዋወቃችሁም customer ኦችን ከዛ ማግኘት ትችላላችሁ። በርካታ ሰው ኦንላይን ላይ order እያደረገ መጠቀም የጀመረበት ጊዜ ስለሆነ በዛ መልክ በታማኝነት ባላችሁ ሰዓትና በሚፈለገው የፋሽን quality ደረጃ እየሰራችሁ ብታቀርቡ ቢዝነሳችሁ እያደገ እየሰፋ የሚሄድ ይህ የቢዝነስ አይነት ነው። በዛውም ጎን ለጎን በ social media ስታስተዋውቁ ለምሳሌ በዩቲዩብ፣ ቲክቶክ ቢሆንም ራሱን ቲክቶኩን እንደ ተጨማሪ ገቢ መጠቀም ትችላላችሁ ማለት ነው። ይህንንም ደግሞ ቲክቶክ እንዴት እንደሚሰራ፣ ዩቲዩብ እንዴት እንደሚሰራ፣ ፌስቡክ ላይ ደግሞ እንዴት እየለጠፋችሁ መጠቀም እንደምትችሉ social media ላይ search ብታደርጉ እያንዳንዱን የስራው አይነት ስለምታገኙ በቀጣይም ሌላ ቪዲዮ ስሰራላችሁ እነዚህን platform ኡ የተጠቅማችሁ እንዴት የቢዝነስ ትኩረት ማድረግ እንደምትችሉ የምትጠቀሙበት ይሆናል ማለት ነው።
እንግዲህ ቢዝነስ ከትንሽ ይጀመራል፣ እያደገ ይሄዳል። አንዳንድ ሰዎች አነስ አድርገው ሲጀምሩ የገበያው ጋር አጠቃላይ ያለው ሁኔታ ለመተዋወቅ አነስ አድርገው ይጀምራሉ። ግን እያደገ ከፍ እያለ ስለሚሄድ ይሄንን ቢዝነስ እያሳደግን ከፍ እያደረግን መሄድ እንችላለን። ለምሳሌ ከትንሽዬ ከልብስ ስፌት ጀምረን ይህንን የልብስ ስፌት ስራን ደግሞ ከፍ እያልን ወደ garment ስራ ማሳደግ እንችላለን። Garment ስራ ደግሞ ለ garment ስራ የሚያስፈልጉ ከፋብሪካ በርካታ ጣቃ ጨርቆችን ወይንም ብትን ጨርቆችን በመረከብ በምንፈልገው ወይንም ትዕዛዝ በተሰጠን መሰረት ከፍተኛ ምርቶችን እያመረትን ለገበያ ማድረስ እንችላለን። ስለዚህ garment ከፍ እያለ ቢዝነሱን ስታሳድጉ ደግሞ ለ garment የሚያስፈልጉ የማሽን አይነቶችን እየገዛችሁ እያሳደጋችሁ ትሄዳላችሁ። ከ garment ከፍ ሲል ደግሞ የልብስ ማምረቻ ፋብሪካዎችን በመስራት ቢዝነሳችሁ ከፍ እያለ ዓለም አቀፍ ደረጃ ላይ ተወዳዳሪ መሆን የምትችሉበት ይህ የቢዝነስ አይነት ነው። ስለዚህ በምትሰጡት ትኩረትና ራሳችሁን ለማሳደግ በምታደርጉት ውጣ ውረድ፣ በፋይናንስ አያያዛችሁ ይህ ቢዝነስ እንግዲህ የዚህ የሙያ ባለቤት ከሆናችሁ በርካታ ሰዎች፣ በርካታ ተቋማት በእጅግ ይፈልጓችኋል። በግላችሁ እንኳን መስራት መክፈቱ አቅሙ ካፒታል መነሻው እንኳን ባይኖራችሁ በጥሩ ደሞዝ ተቀጥራችሁ መስራት የምትችሉበት እጅግ ምርጥ የተከበረ ሙያ ነው። ስለዚህ fashion designer እንድትሆኑ ፍላጎት ያላችሁ እመክራለሁኝ። ለምን እጅግ አዋጭ ስለሆነ ማለት ነው። በቀጣይ ሌሎች የቢዝነስ አይነቶችን በትርፍ ጊዜም በሙሉ ጊዜም የሚሰሩ የቢዝነስ አይነቶችን እየተከታተልኩ ለእናንተው አቀርብላችኋለሁ። እናንተም ደግሞ ይህ የዩቲዩብ ቻናል እንዲያድግ የተቻላችሁን ያህል share እንድታደርጉልኝ በአክብሮት እጠይቃለሁ። ስላዳመጣችሁ ስለተከታተላችሁ እጅግ አድርጌ አመሰግናለሁኝ። መልካም ጊዜ።